ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ። ዛሬ ወደ ጀርመን ለትምህርት መምጣት ስለሚቻልበት ሁኔታ ነው የምንነጋገረው። ብዙ ሰዎች እየጠየቃችሁ ነበርና በቅርቡ አንድ ቪዲዮ ሰርቼ እመጣለሁ ብዬ ቃል ገብቼ ነበር። በዛ መሰረት እንዴት ነው ወደ ጀርመን ሀገር ለትምህርት መምጣት የምንችለው፣ ምን አይነት አማራጮች አሉ በሚለው ዙሪያ እንነጋገራለን ማለት ነው። አብራችሁን እስከ መጨረሻው ቆዩ። መልካም ጊዜ። ጥሩ። ወደ ጀርመን ለትምህርት ወደ ጀርመን ለመምጣት ምን አይነት አማራጮች አሉ የሚለው ጋር መጀመሪያ ማወቅ ያለብን ነገር ምንድን ነው? እንደምታውቁት ጀርመን በትምህርት ደረጃ በጣም የታወቀች ሀገር ናት። በተለይ በተለይ ደግሞ በ engineering ነክ ሙያዎች ዙሪያ ላይ ማለት ነው። በጣም ብዙ ዩኒቨርሲቲዎች አሉ በየቦታው። እና አሁን ለትምህርት ከሀገር ቤት በተለይ specially አሁን ከኢትዮጵያ ወደ ጀርመን ለመምጣት ያሉትን አማራጮች በተመለከተ ነው ዛሬ የምንነጋገረው ማለት ነው። መጀመሪያ ማወቅ ያለብን ነገር ምንድን ነው? እንደው ሌላ ዝርዝር ውስጥ ከመግባታችን በፊት ሁለት መሰረታዊ ነገሮችን ማወቅ አለብን። ሁለት መሰረታዊ ነገሮችን ማወቅ አለብን። አንደኛው መጀመሪያ ወደ ጀርመን ለመምጣት የዩኒቨርሲቲ apply አድርገን ዩኒቨርሲቲው admission ሊሰጠን ይገባል ማለት ነው፣ ወይም ሊቀበለን ይገባል ማለት ነው። አንደኛ ነገር አንድ እሱ ነው። ሁለተኛ ነገር ደግሞ ምንድን ነው? ዩኒቨርሲቲው ተቀበለን፣ እዚህ ከመጣንስ በኋላ በምን አይነት መልኩ ነው ኑሯችንን የምንገፋው የሚለው ነገርም ግልጽ መሆን መቻል አለበት ማለት ነው። ስለዚህ በመሰረታዊነቱ እነዚህ ሁለት ነጥቦች ከያዝን በኋላ ሌላው ዝርዝሩ እንዴት ነው ፎርም የምንሞላው፣ ምን አይነት document ኦች ማስገባት አለብን የመሳሰሉት የሚለው ቀጥሎ የሚመጣ ነው የሚሆነው ማለት ነው። ይህን ስል ምን ለማለት ነው? አሁን ብዙ እንትኖች አሉ፣ ብዙ ዩኒቨርሲቲዎች አሉ። እያንዳንዳችን ሀገር ቤትም ሆነን አሁን እያንዳንዱ ለምሳሌ computer science መማርም ከፈለግን አሁን study computer science in Germany ወይም ሌላም engineering ም ከሆነ civil engineering አልን፣ electrical engineering አልን፣ በዛ አይነት መልኩ search ማድረግ እንችላለን እና search እያደረግን ዩኒቨርሲቲዎቹን ልናገኝ እንችላለን። ለምሳሌ አሁን ጎተ ዩኒቨርሲቲ ፍራንክፈርት አለ፣ በርሊን ብዙ ዩኒቨርሲቲዎች አሉ፣ ፍራንክፈርትም እንዲሁ በየቦታው actually በጣም ብዙ ዩኒቨርሲቲዎች አሉ። እና እዛ ጋር ምንድን ነው normally የመጀመሪያው step ላይ እናያለን። ከዛ process ኡን በብዛት በእንግሊዝኛም በጀርመኛም ስላለ የዩኒቨርሲቲውን መርጠን አንዱን ዩኒቨርሲቲ ላይ requirement ኡን ማየት እንችላለን ማለት ነው። እና ለምሳሌ ለ bachelor degree ወይም የመጀመሪያ ዲግሪያችንን መስራት ከሆነ የምንፈልገው ወይም masters degree ም ከሆነ በየዩኒቨርሲቲው እየገባን ማየት እንችላለን ማለት ነው። እዛ requirement ጋር አሁን ምንድን ነው ሁለት አይነት ነገር አለ። አንዳንዶቹ እዛው ራሱ ዩኒቨርሲቲው ጋር apply ማድረግ እንችላለን። ለምሳሌ TU Darmstadt TU kann የሚል አለ። በዛ ውስጥ ከውጭ ሀገር ሁነንም ቢሆን እዛ ጋር ቀጥታ online apply ማድረግ እንችላለን ማለት ነው። እና እዛ ጋር ማስገባት ያለብን document ኦች ይዘረዘራሉ። ለምሳሌ ያለፉትን የተወሰኑ አመታት የሚገልጹ፣ ብዙ ጊዜ እስከ 4 አመት ያሉ፣ even እንደው ለዩኒቨርሲቲ እንኳን ባያስፈልግ ለኤምባሲውም ስለሚያስፈልግ ያለፉትን 4 አመታት ያሉትን እንትናችን የትምህርት ውጤታችን፣ በተለይ ደግሞ አሁን የማትሪክ ውጤቶቻችንን የመሳሰሉትን true copy አሰርተን፣ ይህም ማለት ኮፒውን በደንብ የትምህርት ሚኒስቴር ይመታበታል ማለት ነው። Original ና copy ይዘን ሂደን እዛው ሀገር ቤት አዲስ አበባ ማለት ነው እናስተያይና true copy እናሰራለን ማለት ነው። ኮፒው እና original ኡ አስተያይተነዋል ትክክል ነው የሚለውን ለማረጋገጥ ማለት ነው። በዛ አይነት መልኩ አድርገን apply ልናደርግ እንችላለን ዩኒቨርሲቲው ጋር ማለት ነው። አሁን የመጀመሪያው step ይሄ ብዙም ከባድ አይደለም በመሰረቱ ማለት ነው። ብዙዎች እንደምናስበው ከባድ አይደለም፣ ቀለል ያለ ነው። ይሄ እነዚህን document ኦች true copy ካሰራን በኋላ አንዱ ዩኒቨርሲቲ apply ልናደርግ እንችላለን። በጣም ውጤታችን መጥፎ ካልሆነ ብዙ ጊዜ የማግኘት እድላችን ጥሩ ነው የሚሆነው ማለት ነው። እና በዛ አይነት መልኩ ዩኒቨርሲቲ አሁን entrance ሊሰጠን ይችላል። አንዳንድ ዩኒቨርሲቲዎች ጋር ለምሳሌ ቅድም ነግሬያችኋለሁ፣ TU Darmstadt ለምሳሌ ወይም TU Darmstadt የሚለውን ታች ጽፈዋለሁ ስሙንም፣ እዛ ዩኒቨርሲቲ ጋር አሁን እንዳልኳችሁ ነው ቀጥታ ዩኒቨርሲቲው ጋር apply ማድረግ እንችላለን። ብዙ ጊዜ የ requirement ጋር ለሁለት ይጽፉታል። የጀርመን ማትሪክ ወስዶ ለወሰደ ሰው ያሉት አካሄዶች ይሄ ናቸው። ከውጭ ከጀርመን ውጭ ባለ ያለ ማትሪክ ይዞ ለሚመጣ ደግሞ ያለው requirement እና አካሄድ ይሄን ይመስላል ብለው ስላስቀመጡት በዛ መሰረት መሄድ እንችላለን ማለት ነው። አሁን ምን አደረግን ማለት ነው? እንደዛ apply አድርገን ለምሳሌ ዩኒቨርሲቲው ይፈቅድልናል ማለት ነው። Okay፣ የሚቀጥለው ሴሚስተር ወይ በዚህ በዚህ ሴሚስተር እኛ ጋር ገብተህ መማር ትችላለህ ብሎ admit ያደርገናል ወይም ይቀበለናል። አሁን እሱ ወረቀት ከያዝን በኋላ ሁለተኛ የሚያስፈልገን ወረቀት አለ። ወደዛ ከመሄዴ በፊት ግን አሁን አንዳንድ ዩኒቨርሲቲዎች ደግሞ አሉ። አንዳንድ ዩኒቨርሲቲዎች ደግሞ የየሀገሩ ሕግ የተለያየ ስለሆነ አንዱ ከካሜሮን apply ሲያደርግ፣ አንዱ ከጋና፣ አንዱ ከኢትዮጵያ፣ ይህን ሁሉ ዩኒቨርሲቲው እነዚህ ሁሉ application ኖች ማየት ስለማይፈልግ ብዙዎቹ የሚጠቀሙበት አሁን አለ Uni Assist የሚል፣ UNI Assist የሚል ማለት ነው። እነዚህ ድርጅቶች ምንድን ነው፣ እዛ ውስጥ ገብተን ራሱ drop down list አለና የትኞቹ ዩኒቨርሲቲዎች በዛ ድርጅት ጋር አብረው እንደሚሰሩ የሚገልጽ ማለት ነው። እዛ ዩኒቨርሲቲ ጋር ምንድን ነው የምናደርገው? ያ ድርጅት እንዳለ procedure ኡን አጣርቶ ለዩኒቨርሲቲው ያስተላልፋል ማለት ነው። ይህ ማለት ለምሳሌ እነዚህን document ኦች አምጡ ይለናል። Application ኑ እዛ መሙላት እንችላለን። ሁሉ የሚያጣራውን ካጣራ በኋላ በቃ ይሄ ነገር የተጣራ መረጃ ነው ብሎ ለዩኒቨርሲቲው ያስተላልፋል። ዩኒቨርሲቲው ደግሞ admit አረግን አላረግንም የሚለው ጉዳይ ላይ ይወስናል ማለት ነው። እና በዚህኛው በኩል እንሄዳለን። እሱም ያው የተወሰነ ሳንቲም ያስከፍለናል ማለት ነው በ Uni Assist በሚለው በኩል ከሄድን። እና እነዚህን process ኦች ሂደን አሁን admission ልናገኝ እንችላለን። Either ቅድም እንደነገርኳችሁ ቀጥታ ዩኒቨርሲቲው ጋር apply አድርገን ለምሳሌ TU Darmstadt ያልኳችሁ ጋር በዛ ይሄዳል። ለምሳሌ ደግሞ እዛው ዳርምሽታት ለመቆየት Hochschule Darmstadt የሚለው Darmstadt University of Applied Science ማለት ነው። እዛ ደግሞ Darmstadt University of Applied Science የሚለው ጋር ደግሞ ምንድን ነው የምናደርገው? እነሱ Uni Assist ያልኳችሁ ድርጅት ጋር አብረው ነው የሚሰሩት ማለት ነው። እና እዛው ራሱ ስትሄዱ ከጀርመን ውጭ ማትሪካችሁን የወሰዳችሁ ከሆናችሁ በ Uni Assist በኩል application ኣችሁን ላኩልን ይላል። እሱን link follow አድርገን መቀጠል እንችላለን ማለት ነው። እና አሁን ምንድን ነው ይሄኛውን process በዚህ አይነት መልኩ ማድረግ እንችላለን። እውነቱን ለመናገር በቀላሉ ልንሄደው የምንችለው ነው የመጀመሪያው step የሚሆነው ማለት ነው። አሁን ሁለተኛው step ላይ ደግሞ ምንድን ነው፣ አሁን ኤምባሲ ከኛ የሚፈልገው በመሰረታዊነት ሁለት ነገር ነው። አንደኛው አሁን ለትምህርት የተማሪ ቪዛ ስጡን ስንል ማለት ነው። አንደኛው ዩኒቨርሲቲ ተቀብሏችኋል ወይ የሚለው ጥያቄ ነው የሚነሳው ማለት ነው። እሱን ቅድም እንደገለጽኳችሁ እንደዛ apply አድርገን ዩኒቨርሲቲው ወረቀት ከላከልን እሱን ማሳየት እንችላለን ማለት ነው። ሁለተኛው ጥያቄ ደግሞ ምንድን ነው፣ ፋይናንሱን እንዴት ነው የምታደርጉት የሚለው ነው። እንዴት ነው ራሳችሁን ፋይናንስ የምታደርጉት የሚለው ነው። እሱን በተመለከተ ሶስት አማራጮች አሉ፣ እንዴት ፋይናንስ እንደምናደርገው ለመግለጽ ማለት ነው። ይሄ ምንድን ነው? ሶስት አማራጭ አለ። አንደኛው scholarship ካገኘን ነው። ብዙ ሰዎች ዩኒቨርሲቲ የመማር እድል ማግኘትና scholarship አንድ ይመስላቸዋል እና እሱ አንድ አይደለም። Scholarship ማለት ገንዘባችንን የሚሸፍንልን አገኘን ማለት ነው። እና ዩኒቨርሲቲው አሁን admit ሊያደርገን ይችላል። ዩኒቨርሲቲው በምን እንምጣ በምን አይመለከተውም። ከመጣችሁ ግን እኔ ጋር መማር ትችላላችሁ ነው አሁን admission ኑ የሚገልጽልን ማለት ነው። ያው legally ከመጣ እሱ ግልጽ ነው። ስለዚህ አሁን ሁለተኛው case ቅድም እንደነገርኳችሁ ምንድን ነው፣ በምንድን ነው ኑሯችሁን የምትገፉት ጀርመን ሂዳችሁ የሚለውን ለማስረዳት ሶስት አማራጭ አለን። አንደኛው scholarship ማግኘት ነው። ለምሳሌ ይሄ DAAD የሚለው አለ ወይም KADA የሚልም አለ። የ Deutsche Austauschdienst የሚልና ይሄ Katholische Austauschdienst የሚል አለ። ብዙዎቹ በተለይ ሀገር ቤት DAAD የሚለው በጣም ይታወቃል። እሱንም ከታች ጽፍላችኋለሁ። ምናልባት link ኦቹንም description ላይ ያስቀምጥላችኋለሁ እና እዛ ጋር check ማድረግ እንችላለን። እና አንዳንዶቹ አሁን full scholarship ይሰጣሉ። ይህም ማለት በቃ መተን የቤት ኪራይም ለኑሮ የሚያስፈልገን ወጪ በሙሉ ድርጅቱ ይሸፍንልናል ማለት ነው። እዛም apply አድርገን እዛ apply ለማድረግ ያው ውድድሩ በዛ ያለ ነው የሚሆነው። የተወሰነ ቦታ ነው የሚኖረው። ግን አንዳንድ ጊዜ ዓለም አቀፍ ደረጃ፣ አንዳንድ ጊዜ ደግሞ ለምሳሌ ለ Sub-Sahara country የመሳሰሉት ብለው ያስቀምጣሉ ማለት ነው። እና ብዙ ተወዳዳሪ ሊኖር ስለሚችል motivation ደብዳቤዎችን የመሳሰሉት ብዙ step ኦችን መሄድ ሊያስፈልገን ይችላል። እሱን እዛ ውስጥ ገብታችሁ specifically ማየት ያስፈልጋል ማለት ነው። እና እዛ ተወዳድረን ለምሳሌ accept ካደረጉን በጣም በጣም ጥሩ ነው። የዩኒቨርሲቲው admission ኑ አለን። Scholarship ደግሞ አንድ ድርጅት ሙሉ ወጪውን ሸፍኜ ያስተምረዋለሁ የሚል ደብዳቤ አለን ማለት ነው። ሁለቱን እጃችን ላይ ካለ ሌላው procedure ኡ normal ፎርሙን መሙላት የመሳሰሉትን አድርገን ቀጥታ ወደ ኤምባሲ ብንገባ በቀላሉ የሚያልቅልን ነው የሚሆነው ማለት ነው። በቀላሉ የሚያልቅ ነው የሚሆነው። ይሄ ካልሆነ አሁን scholarship ፈልገን ካላገኘን ሁለተኛው አማራጭ ምንድን ነው? እዚህ ጀርመን ሀገር የሚኖር፣ ይቅርታ ይማረኝ፣ እዚህ ጀርመን ሀገር የሚኖር እና በጣም ጥሩ ስራ ያለው ሰው ካለ Verpflichtungserklärung የሚል አለ። እኔ ሙሉ ወጪውን ሸፍኜ አስተምረዋለሁ ብሎ ያ ሰው ሊፈርምልን ይችላል ማለት ነው። ይሄኛው ትንሽ ከበድ ያለ ነው። ምክንያቱም አሁን በተለይ አሁን 2021 ላይ ነው እንግዲህ ይህን ቪዲዮ እየቀረጽኩ ያለሁት። በዚህ ጊዜ ለአንድ ተማሪ በወር እስከ 861 ዩሮ ያስፈልጋል ነው የሚባለው ማለት ነው። Which means አሁን ይሄ ሊፈርምልን የሚችል ሰው የራሱ የቤት ኪራዩን የመሳሰሉትን ሸፍኖ፣ ለራሱ የሚያስፈልገው ወጪ ሁሉ ሸፍኖ ይህን ያክል 861 ዩሮ ያክል ደግሞ ለእኛ ሊሸፍን የሚያስችል አቅም ያለው መሆን አለበት ማለት ነው እንጂ በ1500 ዩሮ የተጣራ ገቢ የመሳሰሉት ይዘን ሂደን ለሰው እንፈርማለን ብንል አስቸጋሪ ነው የሚሆነው ማለት ነው። እና ከፍ ያለ ደሞዝ መሆን አለበት። ሁለተኛ ደግሞ አንድ ጊዜ ከፈረምን በኋላ ተማሪ ከመጣ በኋላ መልሰን አይ ትተነዋል አንፈልግም ማለት አንችልም። እስከመጣ ድረስ ማስተማር ግድ ይለናል እና እሱንም በደንብ ማሰብ ያስፈልጋል፣ ማጤን ያስፈልጋል ማለት ነው። ሁለተኛው አማራጭ ይሄ ነው። ይህም ትንሽ አስቸጋሪ ሊሆን ይችላል። ሶስተኛው አማራጭ ደግሞ ምንድን ነው? Self finance ማድረግ እንችላለን። ይህም ማለት እዚህ ጀርመን ሀገር በስማችን account ይከፈትልንና እዛ account ኣችን ላይ ገንዘብ እናስገባለን ማለት ነው። እና በአሁኑ ሰዓት ወደ 10,332 ዩሮ፣ 10,332 ዩሮ ነው ማስገባት ያለብን። ይህም ማለት ቅድም የነገርኳችኋል ለአንድ ተማሪ 861 ዩሮ በወር ያስፈልጋል ተብሎ ነው የሚታሰበው። ስለዚህ ይህን 861 ዩሮ በ12 አብዝተን ልንደርስበት እንችላለን ማለት ነው። እና ይህን 10,332 ዩሮ ምንድን ነው የምናደርገው? መጀመሪያ አገር ቤት የጀርመን ኤምባሲ ቪዛ application እንሞላለን ማለት ነው። እና እዛ ጋር ፋይናንስን በተመለከተ self finance ነው የምናደርገው ካልን ከዛ step በኋላ እዚህ ጀርመን ሀገር እንትን ማለት እንችላለን ማለት ነው። መጀመሪያ application ኑን ከጀመርን በኋላ ነው። እዚህ ጀርመን ሀገር ቶሎ በፍጥነት ይሄዳል። ብዙ እንትኖች አሉ፣ ብዙ ብዙ ባንኮች አሉ። ይሄን ነገር ለዚህ special የ student account የሚሰሩ ማለት ነው። በብዛት የታወቀው ግን ዶቼ ባንክ ነው። ዶቼ ባንክ student account ብለን ብንገባ ይኖራልና እዛ ጋር ሀገር ቤት እንዳለን ቀጥታ የሚሞላውን ፎርም ሞልተን ፈርመን ቶሎ እንልካለን። እዚህ ይደርሳቸዋል ማለት ነው። እና እንደደረሳቸው ምን ያደርጋሉ? Account አውጥተው account number ለእኛ ይልኩልናል። እና እዛ ተላከው account ላይ ይሄን 10,332 ዩሮ እናስገባለን ማለት ነው። ግን መርሳት የሌለባችሁ ነገር ምንድን ነው? አንደኛ ይሄ account ኡ block account ነው የሚሆነው። Which means አንድ ጊዜ ካስገባን በኋላ መተን በነጋታው ሙሉ እናወጣለን ማለት አንችልም። ሁለተኛ ማወቅ ያለብን ነገር ደግሞ ይሄ ክፍያ አይደለም፣ የራሳችን ገንዘብ ነው። ግን ቢያንስ በየወሩ 861 ዩሮ እያወጣን ለአንድ ዓመት ያክል ተረጋግተን ትምህርታችን መማር እንችላለን የሚለውን ነገር ለማወቅ ነው ለኤምባሲው። እና ይህ ማለት አሁን 10,332 ዩሮ ከፈልን ሳይሆን በባንካችን ይቀመጣል፣ block ይደረጋል። ከመጣን በኋላ በወር ብዙ ማውጣት አንችልም። እስከ 861 ዩሮ ነው ማውጣት የምንችለው። ምክንያቱም በየወሩ በየወሩ እያደረግን ለአንድ ዓመት ሙሉ መጠቀም ስለምንችል ማለት ነው። እና በዛ አይነት መልኩ ማድረግ እንችላለን። ይሄ በተለይ እዚህ ጀርመን ሀገር የምትኖሩ እህት ወንድም፣ አገር ቤት ያላችሁ፣ ቤተሰብ ያላችሁ፣ በተለይ በትምህርት ገፋ ያሉ እዚህ መጥተውም ትምህርቱን ለመማር motivation ኑም አቅሙም ያላቸው ቤተሰቦች ካሏችሁ ይሄን ማድረግ ይቻላል ማለት ነው። ለምን በተለይ ቤተሰብ እዚህ ጀርመን ሀገር ቤተሰብ ያለን ሰዎች ምንድን ነው advantage ኡ? ያው ገንዘቡን ከዛም ከዚህም አድርገን ወደ account አስገብተን ማሳየት ልንችል ይሆናል። እዚህ ከመጣን በኋላ ግን ቤተሰብ ካለን በተለይ እዛው ቤተሰባችን የሚኖርበት አካባቢ ዩኒቨርሲቲ apply ካረግን ቀጥታ ቤተሰብ ጋር ሆነን ስለምንማር ወጪ በጣም ይቀንስልናል። ይህ ማለት የቤት ኪራይ ወጪ አይኖርብንም ለምሳሌ ማለት ነው። እና የተወሰነ የጤና ኢንሹራንስ በየወሩ 100 ዩሮ ነው ተማሪ የሚከፍለው። ያው ከ110 ዩሮ አይበልጥም። Actually ከ2 ዓመት በፊት እንዲህ 100 ነበር። አሁን የተወሰነ ቢጨምርም እንደዚህ 110 የመሳሰሉት ነው የሚሆነው። እሱን check ማድረግ እንችላለን። እና የጤና ኢንሹራንስ ከራሳችን መክፈል አለብን በምንም መልኩ መጣን። ከዛ ውጭ ግን ቤተሰብ ጋር አብረን የምንኖር ከሆነ ይሄን ገንዘብ account እናስገባለን። በየወሩ ይህን 861 ዩሮ እያወጣን መጠቀም እንችላለን። ወይም እያወጣን ለምሳሌ ከሰው ያነሳነውም ቢሆን ቀስ እያልን ከሰው ወደ ሰው መመለስ እንችላለን ማለት ነው። ለምሳሌ ዋናው ነገር ግን ያው እዚህ ቤተሰብ ያለን ሰዎች ከሆነና እዛ አብረን የምንኖር ከሆነ ተጨማሪ የተለያዩ ወጪዎች አይኖሩብንም ማለት ነው። በተለይ ይሄ ቤት ኪራይና የመሳሰሉት የሚለውን ይሄ ካልሆነ ግን self finance ብለን ቀጥታ ራሳችን ችለን ከመጣን እንመጣለን። ቢያንስ ቤት ኪራይ ተከራይተን የኢንተርኔት የመሳሰሉትን፣ ኢንተርኔት፣ መብራት የመሳሰሉ የሚለው ሁሉ እዛው ስንጨምር የተወሰነ እስከ 350 እስከ ምንም እንትን ሊለን ይችላል ማለት ነው። በተለይ ተማሪዎች ጋር ሶስት አራት ነን እንደ dorm ነገር ተከራይተን መኖር እንችላለን። እንደዛ ሲሆን የተወሰነ ይቀንሳል። 250ም 300ም ሊሆን ይችላል። ምክንያቱም ሁለት ሶስት ተማሪዎች share እያደረጉ ስለሚከፍሉ ማለት ነው። Normally የራሳችን አንድ ክፍል ቤት የመሳሰሉ ካልን ደግሞ እንደየከተማው ቢለያይም እንደው እስከ 400ም አንዳንድ ቦታ ከዛም በላይም ደግሞ ሊያስወጣን ይችላል ማለት ነው በወር፣ እና እሱም ማወቅ ያስፈልጋል። ይሄ ነው እንግዲህ ያለው። እንዳልኳችሁ በዋናነት እነዚህን ሁለት step ኦች፣ አንደኛ በተለይ በተለይ የመጀመሪያው step ላይ፣ የመጀመሪያው አልኩኝ፣ ሁለተኛው step ላይ፣ ዋናው አሁን ሁለተኛ ነገርኳችሁ ነው። አንደኛ scholarship ማግኘት እንችላለን ወይ? ለምሳሌ ጥሩ ውጤት ካለን፣ አንዳንድ ደግሞ ቅድም እንዳልኳችሁ አሁን ታች link ኡን አስቀምጥላችሁ ያልኳችሁ አለ። ይሄ DAAD እና DAAD ና KADA የሚለው ማለት ነው። እዛ ጋር ገብታችሁ ለምሳሌ requirement ኡን አንብባችሁ አይ ይሄን scholarship የማግኘት እድሉ አለኝ ካላችሁ እሰየው ነው አንደኛ ነገር። ሁለተኛ ደግሞ አይ እዛ ጀርመን ሀገር የሚኖር በጣም አሪፍ ስራ ያለው አለ፣ ለእኔ ሙሉ ኃላፊነቱን ወስዶ ሊፈርምልኝ ይችላል ካላችሁ ይሄ Verpflichtungserklärung ያልኳችሁ ማለት ነው። እሱን ነገር ደግሞ እንዲሁ እኔ ያለሁ የሚላችሁ ካለ እሰየው ነው ሁለተኛው አማራጭ ማለት ነው። ሶስተኛው ደግሞ አይ ሁለቱም ባይሆን እንኳን ይሄ self finance በሚለው ይህን ያክል ሳንቲም አስገብቼ እሱን እየተጠቀምኩ እኖራለሁ የሚለው ነው። ከሶስት አንዱን ማድረግ እችላለሁ ካላችሁ ከዛ በኋላ ወደ ዩኒቨርሲቲ ፍለጋው መግባት እንችላለን ማለት ነው። ለምን ዩኒቨርሲቲ አሁን ፈልገን አግኝተን ዩኒቨርሲቲውን መጨረሻ ላይ ግን ፋይናንስ ማድረግ የማንችል ከሆነ፣ scholarship የማናገኝ ከሆነ የመሳሰሉት እንትን አይልም። በእርግጥ እንዳልኳችሁ scholarship ም ስናደርግ አሁን ዩኒቨርሲቲ ተቀብሏችኋል ስለሚል ያው ዩኒቨርሲቲ apply ማድረጋችን ግድ ነው። ግን እንደው direction ኣችን ይሄን ነገር እንሞክረው አንሞክረው የሚለውን ለማወቅ መሄድ ያለባችሁ መንገድ ነው አሁን ያቀረብኩት ማለት ነው። I hope የተወሰነ hint ሰጥቻችኋለሁ ብዬ አስባለሁኝ። ይሄኛውን ዛሬ መሰረታዊ ነገር ላስቀምጥ ብዬ ነው። በቀጣዩ application process ኡ ከመጀመሪያው ጀምሮ ምን ይመስላል፣ ለምሳሌ አንድ ሁለት ዩኒቨርሲቲዎችን ምሳሌ ወስጄ ላሳያችሁ እችላለሁ ማለት ነው። ሙሉ process ም በዛ መልኩ ማየት እንችላለን። እኔ አጋጣሚ ያው በዚህ እንትን ላይ፣ ይቅርታ፣ በ sister ኤ በኩል sister ኤም እንደዚህ ለትምህርት ወደ ጀርመን መጥታ ተምራለች እና በእሷ በኩል እሷ ስትመጣ ያለውን process በደንብ ስለማውቀው ከዚህ በኩል ያለውንም ነገር እያየው ስለነበር ከዛ አንጻር ትንሽ experience ም ነበረ። እና ግን በጣም ብዙ ሰዎች የሚሳሳቱት ነገር ምንድን ነው? ይሄ ልክ አንዳንድ ጊዜ ሀገር ቤት በብዛት ጣጣ የለውም የሚለው mentality አለ እና በዛ አይነት መልኩ መሆን የለበትም። ማለት በቃ የተወሰነ document ወስደን እንሰጣለን፣ የሆነ ነገር ይቀርና አይ ችግር የለውም ብለን ዝም ብለን እንገባለን። ከገባን በኋላ የሆነ ነገር ይጎላል፣ መልሰን ቀጠሮ ያዙ ይለናል። እና online appointment program አለ እና ኦንላይን ስናይ ለምሳሌ የቀጣዩ 4 ሳምንት 5 ሳምንት እንዳለ booked የሆነ ሊሆን ይችላል ማለት ነው። ስለዚህ አንድ document እንደገና ለማስገባት ሁሉንም በአካል መታችሁ አስገቡ ስለሚሉ ብዙ document ኦችን እንደገና ረጅም ጊዜ እንቆያለን ማለት ነው። እንደዛ እንዳይሆን ከ application ስንሞላ ጀምሮ አስገቡ የሚባሉትን document ኦች በሙሉ በተባለው መልኩ true copy አምጡ ከተባልን true copy ውን አሰርተን ማምጣት አለብን። ሁለት ኮፒ ጋር ከተባለ ሁለት ኮፒ ጋር መውሰድ አለብን። ሶስት ኮፒ ጋር ከተባለ ሶስት ኮፒ ጋር መውሰድ አለብን እና በብዛት ሁለት copy ና original ይዛችሁ ኑ ይላሉ። Original ኡ አመሳክረው ይመልሱልናል። ሁለት ኮፒውን ይወስዳሉ እና ይሄ ነው ያለው። ሙሉ process ከመጀመራችሁ በፊትም ያው ፓስፖርት ማውጣቱ ግድ ነው። ምክንያቱም application ኑን ስትሞሉ የፓስፖርት detail ኣችሁን አስገቡ ስለሚል ማለት ነው። እሱም I think ግልጽ ይመስለኛል እና የመጀመሪያ hint ኡን ልስጣችሁ ብዬ ነው። እስኪ ከዚህ በኋላ ምናልባት እስኪ ብዙዎች ይህን ነገር አይታችሁት አሁን ዛሬ ባቀረብኩት ላይ ብዙ ጥያቄዎች፣ ሀሳብ አስተያየቶች ወይም ብዙ ሰው ይመለከተናል ካለ በቀጣይ እሱን ይዤ የምጠይቋቸውን ጥያቄዎችም ይዤ እቀርባለሁኝ ማለት ነው። እሱን ማብራራት እችላለሁ እና I hope አሪፍ መረጃ ይሆንላችኋል ብዬ ተስፋ አደርጋለሁኝ። እስኪ ሀሳብ አስተያየታችሁን አስቀምጡልኝ። ለማንኛውም ማወቅ መልካም ነው፣ ያወቁትን ማሳወቅ በጎነት ነው የሚል ነገር ሰምቻለሁ። የሆነ ቦታ የት እንደሰማሁት እግዚአብሔር ይወቅ። Anyhow በጣም ጥሩ ነገር ነው። ለዛ ነው እኔ ቅድም እንደነገርኳችሁ አሁን Sister በዛ አይነት መልኩ ስትመጣ ብዙ የተሟላ መረጃ ስላልነበረ ከሰዎች የማገኘው እያንዳንዱን ነገር በጣም ብዙ ማንበብ፣ ብዙ search ማድረግ የመሳሰሉት ያስፈልግ ነበር ማለት ነው። እና እኔ በዛ ያክል የለፋሁበትን ነገር መልሶ ሌሎቻችሁም ተመሳሳዩን መንገድ ከመልፋት እንዲህ መረጃ እየተለዋወጥን እንትን ማለት እንችላለን ማለት ነው። ነገሩን ቀለል ማድረግ እንችላለን ማለት ነው። እና የመጀመሪያው step ይሄ እንትን ካላችሁ ከዛ እያንዳንዱ ቅድም እንደነገርኳችሁ application ስንሞላ ከዛ ምን አይነት application ነው የምንሞላው፣ ምን ይመስላል፣ ጀርመን ከመጣም በኋላ የመጀመሪያ step ኦች እዚህ መተን residence permit ኡን ማስተካከል ጋር በተያያዘ ምን አይነት step ኦች መሄድ አለብን የመሳሰሉት የሚለውንም መጨመር እችላለሁኝ። ግን እሱን እስኪ ሀሳብ አስተያየታችሁን እየሰማሁ የምቀጥልበት ይሆናል። ለጊዜው የአሁኑ መረጃን በቂ ከሆነ ይህን ርዕስ በዚሁ ልናቆመውም እንችላለን ማለት ነው። እና ሀሳብ አስተያየታችሁን ግን አስቀምጡልኝ። መልካም ጊዜ፣ ቸር ይግጠመን። በነገራችን ላይ ለቻናሌ አዲስ የሆናችሁ share፣ like፣ subscribe ማድረግ አትርሱ። መልካም ጊዜ፣ ቸር ይግጠመን። ሰላም ሁኑ።